በጥንታዊ ታሪክ ውስጥ ጀግና ከተባሉ ሴቶች አንዷ ነበረች። ለግብፅ ሕልውና የተዋጋች ንግሥት ነበረች። አማላዩዋ ክሊዮፓትራ ዓለም ተቀበላት ወይስ በዘመኗ ከነበሩት በጣም ኃያላን ሰዎች የላቀች ብልሃተኛ ገዢ ነበረች? ወደ አወዛጋቢው የክሊዮፓትራ ሕይወት ዛሬ እንዝለቅ። ክሊዮፓትራ ሰባተኛ ፊሊዮፓተር የተወለደችው በ69 ዓመተ ዓለም ነበር። በፒቶሌማይክ ስርወ መንግስት ሲሆን የታላቁ አሌክሳንደር መንግስት ከተሰባበረ በኋላ ግብፅን ያስተዳደረው የመቄዶንያ ግሪክ ምንጭ ቤተሰብ ናት። ምንም እንኳን የንጉሳዊ የዘር ሐረግ ቢኖራትም የክሊዮፓትራ አገዛዝ ዘመን በፖለቲካ አለመረጋጋት፣ በግብፅና በሮማውያን ዓለም ላይ ለመቆጣጠር በጦርነቶች የተሞላ ነበር። ክሊዮፓትራ ግን እንደ ሌሎች ቤተሰቧ አልነበረችም። እሷ በከፍተኛ ደረጃ የተማረች፣ ብዙ ቋንቋ የምትናገርና የግብፅን ክብር ለማስመለስ ቆራጥነት የነበራት ሴት ናት። አባቷ ሲሞት በ18 ዓመቷ ንግሥት ሆና ከታናሽ ወንድሟ ቶለሚ 13ኛ ጋር በመተባበር ግዛቱን ይዛ ነበር። በእርግጥ በጊዜው ዙፋኑ የእሷ ብቻ አልነበረም። የክሊዮፓትራ የመጀመሪያ ትልቅ ፈተና የመጣው ግብፅን ከወንድሟ ቶሎሚ 13ኛ ጋር በመተባበር ስትገዛ ነበር። የቶሎሚ 13ኛ አማካሪዎች ክሊዮፓትራን እንደ ስጋት ስላዩት እሷን አስወግዶ ስልጣኑን ለብቻ እንዲቆጣጠር ገፋፉት። ይህ ወደ ከፍተኛ የስልጣን ሽኩቻ አመራ። እናም ክሊዮፓትራ ለመሸሽ ተገደደች። ግን ሸሽታ አልቀረችም። ይህም ተከትሎ በ48 ዓመተ ዓለም ክሊዮፓትራ በዓለም ላይ ካሉ ኃያልና ዝነኛ ሰው ከሆነው ከጁሊየስ ቄሳር እርዳታ ጠየቀች። ከዛም በኋላ የተከተለው የታሪክ ዝነኛ ክስተት ሆኖ ይኖራል። የክሊዮፓትራ ወደ ግብጽ መመለስም እጅግ አስደናቂ ብቻ ሳይሆን ፈጽሞ ያልተጠበቀ ነበር። ክሊዮፓትራ ወደ ቄሳር ቤተ መንግስት ስትገባ በድብቅ ነበር። ስትወጣ ግን በቀይ ምንጣፍ ላይ የተራመደች ሆነ። ጁሊየስ ቄሳር ባልተለመደ ፍጥነት የፖለቲካ ጥምረትን ፈጠረ። በእርግጥ ጊዜም እውነታውን ሲያወጣ ይህ የፖለቲካና የንግድ ዝግጅት ብቻ ሳይሆን የግልም ነበር። ታሪክ ጉድ የሚያሰኝ ከዛ በኋላ ታሪክን የሚቀይር ጉዳይ ነበራቸው። ወንድ ልጅን ወለድኩኝ አለች። የልጁም አባት ጁሊየስ ቄሳር ነው። ለጁሊየስ ቄሳር ቄሳሪዮን የተባለ ልጅ ወለደችለት። ይሄ ግን በጊዜው ከነበረው የሮም ሕግ የተወለደው ሕፃን ሕጋዊነቱ የሚይዘው ከሕጋዊ ትዳር የተገኘ ሲሆን ብቻ ነው። በዚህም ምክንያት ክሊዮፓትራ ከጁሊየስ ቄሳር ወለድኩት ትበል እንጂ የቄሳርን ዓላማና የልጁን ሕጋዊነት እንዴት እንደሚይዝ ብዙ ጥያቄዎች አስነስቷል። በ48 ዓመተ ዓለም ቄሳር ተገደለ። በዚህ ምክንያት ለክሊዮፓትራ እንደገና ካለው የስልጣን ባለቤት ጋር እንደ አዲስ ለመላመድ ተገደደች። የሮማውያን ዓለም ትርምስ ውስጥ ቢሆን ክሊዮፓትራ ሌላ ጠንካራ ጥምረት በመፍጠር የግብፅን የወደፊት ዕጣ ፋንታ ለማስጠበቅ ፈለገች። ከቄሳር ጀነራል ማርክ አንቶኒ ጋር አዲስ ግንኙነት ጀመረች። ነገር ግን ይህ ውሳኔ በፖለቲካም ሆነ በግል ሌላ ዙር ውዝግብና ግጭት አስነሳ። የክሊዮፓትራና የአንቶኒ ጉዳይ ትኩረት የሚስብ ሆነ። ነገር ግን የሮማን ስልጣን መዋቅር ላይም ለአንዳንዶች መልካም ያልሆነ ተግባር እንደሆነ ተወሰደ። በተለይ በኦክታቪየን የቄሳር የማደጎ ልጅ ስልጣን የመቆጣጠር እድሉን ሲጠብቅ ነበርና በቀጥታ የሚፈታተን ሆኖ ቀረበ። ሮማውያን የእርስ በርስ ጦርነታቸው በ31 ዓመተ ዓለም በአክቲየም ጦርነት የመጨረሻ ደረጃ ላይ ደርሷል። የአንቶኒና የክሊዮፓትራ ኃይሎች በኦክታቪየን መርከቦች በከፍተኛ ሁኔታ ተሸነፉ። ይህም የሁለቱም ምኞታቸው ውድቀት ሆነ። የግብፅ ነጻነትም በክሊዮፓትራ መሪነት የነበረው አበቃለት። ሽንፈታቸው ለጭላንጭል ተስፋቸው ሞት ነበር። ኦክታቪየን ተፎካካሪ የማይገኝለት የሮም ገዢ ሆነ። ክሊዮፓትራና አንቶኒ ጥጋቸውን እንዲይዙ አደረገ። ላለመያዝ ተጋፈጡ። ፍቅረኛሞች ቁርጥ ውሳኔ አድርገውም ራሳቸውን በማጥፋት ተሰው። የክሊዮፓትራ መጨረሻ ይህ ሆነ። ስለተመለከታችሁት እያመሰገንኩ ይህ ታሪክ አስተማሪና አነቃቂ ሆኖ ካገኛችሁት የእይታ አድማሳችሁን ሰፋ የሚያደርጉ ታሪኮችን በተጨማሪ ለመስማት like፣ share እና subscribe ማድረግ አይርሱ። እስከሚቀጥለው እስከምንገናኝ ሰላም ያቆያችሁ።